ከምስራቅ አማራ ፋኖ የተሰጠ የአቋም መግለጫ። አማራነት እንደ ወንጀል ተቆጥሮ ከቅርብ ጊዜ ወዲህ አለ የተባለ የግድያ ጭፍጨፋና በአጠቃላይ ዘር ማጥፋት በአማራ ሕዝብ ላይ ተፈጽሟል፣ እየተፈጸመም ይገኛል። ይህ ድርጊት የተቀነባበረ ታሪካዊ የሀገራችን ጠላቶች ጋር ትስስር ያለው፣ አማራ እንደ አማራ መኖር ቀርቶ አማርኛ ተናጋሪ እንዳይኖር፣ ኢትዮጵያም የራሷ የሆነ ፊደል፣ የዘመን ቀመር፣ ታሪክና ስልጣኔዋን ቀብረው የማንነትና የርዕዮተ ዓለም ቅኝ ተገዢ ለማድረግ ሌት ተቀን ሳያንቀላፉ በሚሰሩ የሀገር ሻጭ ባንዳዎች የትግራይ ወራሪ ኃይል ኦነግ እና ቅማንት ነጻ አውጪ ነኝ ብሎ ራሱን የሚጠራው ኃይል በመጣመር በትግራይ ወራሪ ኃይል መሪነት የዘር ማጥፋት ጭፍጨፋ እየተፈጸመበት ይገኛል። አስተዋይነቱ ከባህር የሰፋው የአማራ ሕዝብ የአብርሃም በግ ሆኖ ሲታረድ ችሎ መጠፋፋት ሀገርን እንደ ሀገር አያቆምም በማለት መታገሱ በጠላት በኩል አንድም በሀፍረት አሊያም አቅመቢስነት ሲያልፍም ጅላጅል ቂልነትና ፍርሃት አድርገው ቆጥረውታል። ውዱ የአማራ ሕዝብ፣ ያደግክበት ግብረ ገብነት ሸብቦ አስሮህ በሁሉም ያልፋል እሳቤህ ከዚህ በላይ መታገስ እንደ ኩርድ ሀገር አልባ፣ እንደ አሜሪካ ኢንዲያን ዘራችን እንዲጠፋ መተባበር መሆኑን ሁሉም ሕዝባችን ሊያውቀው የሚገባ የአደባባይ እውነት ነው። እጅግ አሳሳቢው ነገር አማራን የማጥፋት ህልማቸውን ለማሳካት የታቀደ የተቀነባበረ በመሪዎች የሚመራ ድርጊቱ እጅግ የከፋ መዋቅራዊ ሰንሰለት ያለውና በቅብብሎሽ የሚፈጸም መሆኑ ነው። የወለጋው መዋቅር መራሽ ጭፍጨፋ ሐዘናችን ሳይወጣ በየቀኑ የአማራ ደም ካልፈሰሰ የደም ስካር ጥምዓታቸው የማይበርድ የዘመኑ ፊት አውራሪ ሹማምንት እሳቱን ስበው በየቀያችን ድረስ በማምጣት በሰሜን ሸዋ ደራ ላይ ያደረጉት ሲገርመን ባጣዬና አካባቢው ለኩሰውታል። በዚህ ድርጊታቸውም ደራሽ አልባው ሕዝባችን እየተጠቃ ይገኛል። በተለይ ከሰሞኑ ባጣዬና አካባቢው ሕዝብ ብሎም የቀኝ እጁን ፋኖን ቀድሞ በማጋጨት ብቻውን አስቀርቶ በአማራ ልዩ ኃይል ላይ በድጋሚ በዓመቱ ለሁለተኛ ጊዜ የተፈጸመው ክህደት የተሞላ ድርጊት በአማራ ላይ የታወጀው የዘር ማጥፋት እንደሆነ ትልቅ ማሳያ ነው። ይባስ ብሎ የውስጥ የፖለቲካ ብሶትና የባንዳ ተልእኮውን ማለትም አማራን የማጥፋት ፖሊሲውን ለመፈጸም ከዚህ ቀደም በማይካድራ ታሪክ የማይረሳውን የንጹሐን ደም ያፈሰሰ ሳምሪ በማለት ራሱን የሚጠራ ሰው በላ በሱዳን በኩል ዳግመኛ በማደራጀት በምዕራብ ጎንደር ማዝመቱና ማደራጀቱ ሳያንስ ትነሃ ወይም ትግራይ ነጻ አውጪ ኃይል እና ቅንሃ ወይም ቅማንት ነጻ አውጪ ኃይል ጥምረት በአንድ ያደራጀውን ሳምሪ የሚባል ሰው በላ ዳግመኛ በምዕራብ ጎንደር ለጥፋት እያንቀሳቀሰ መሆኑ ሲልም ሾልኮ እየገባ በግልጽ ቲሸርት አሳትሞ መፈክሩን በአደባባይ አናርስም አናሳርስም በሚል ምስኪኑን የአማራ ገበሬ በግፍ ሲዘርፍና ሲጨፈጭፍ ጆሮ ዳባ መባሉ ሳያንስ የአማራ ደም ያበቀለውን እህል ይዘሩ ይመስል በዝምታ ያለፉ የአማራ መሪዎች ነን ባዮች እና የማህበረሰብ አንቂ ተብዬዎች በባንዳነት መገዛታቸው ገርሞን ለታሪክና ለጊዜ ዳኝነቱን ብንተው በዳተኝነትና በሸር የተካነውና አማራን የማጥፋት ፖሊሲውን ለመፈጸም ከዚህ ቀደም እስከ ሰሜን ሸዋ ድረስ ወረራ የፈጸመው የትግራይ ወራሪ ኃይል በሀገሬው የቀረበለትን የሰላም የመደራደር ሐሳብ ውድቅ በማድረግ ለዳግም ወረራ ዝግጅት ማድረጉን ቡችላው በሆነ ጌታቸው ረዳ አማካኝነት ቅዠት የሆነ ትርክቱን የትግራይን መሬት አስመልሳለሁ በሚል ከንቱ ተረት በመግለጫ ጋጋታ ማወጁ ሳያንስ በሰሜኑ የአማራ ርስት ሆኖ በኖረው ራያ ወይም በቀድሞ መጠሪያው አንጎት ጦሩን በተለያየ አቅጣጫ አደራጅቶ በማስጠጋት ላይ ይገኛል። ከዚህ ቀደምም የተለያዩ የከሸፉ የወረራ ሙከራዎች ማድረጉ መጀመሩም የሚታወቅ ነው። ከዚህ አንጻር አንደኛ፣ መላው ሕዝባችን ላይቀሬው የህልውና ትግል ራሱን እንዲያዘጋጅና ራያ ግንባር እንዲከት። ሁለተኛ፣ በተመሳሳይ ከአምናው የባሰ ጥፋትን ለማድረስ አቅዶ በዳንሻ፣ አብዱራፊ፣ ሁመራ፣ ባርማጭሆ ወዘተርፈ በአጠቃላይ በምዕራብ ጎንደር ላይቀሬው የህልውና ትግል ራሱን እንዲያዘጋጅና እንዲከት። ሶስተኛ፣ በሁሉም አካባቢ የሚገኝ የታጠቀም ይሁን ያልታጠቀ ህዝባችን በቁርጠኝነት እንደ ህዝብ ተደራጅቶ ትግሉን በመቀላቀል እኛ ተሰውሰን ወራሽ ልጆቻችንና ቀሪው ህዝብን ፍትህ፣ እኩልነትና ነጻነት ሰፍኖለት በሰላም የሚኖርበትን አውድ መፍጠር ይኖርብናል። አራተኛ፣ በፊት ተዋጊ ግንባር ሲገባ የኋላ ደጀን ኃይላችን ትጥቅ እና ስንቅ በማቀበል እንዲያግዝ ባለው አደረጃጀት እንዲጠባበቅ ስንል መልእክታችንን እናስተላልፋለን። መጨረሻም በሕግ ማስከበር ስም አማራውን እርስ በርሱ ለማጋጨትና ያለውን አንድነቱን ጭምር ለማሳጣት ብሎም የከፋ ማህበራዊ ቀውስ ውስጥ እንዲገባ ታስቦ እየተሰራ መሆኑን ሁሉም የአማራ ህዝብ፣ የጸጥታ ኃይሎች የጋራ መግባባት ላይ በመድረስ ህዝባችንን ደጀን አድርገን የጋራ ጠላቶቻችንን በጋራ እንድንታገል ስንል በመላው አማራ ህዝብ ስም ጥሪያችንን እናስተላልፋለን። የምስራቅ አማራ ፋኖ፣ ፋኖነት ለኢትዮጵያዊነት ሕያው ምስክር ነው።